ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ብቻውን ይውሰድ። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የአባቴ ብሩካን ሁላችሁም በኢየሱስ ክርስቶስ ስም ተባረኩ። ይህን እያልኳቸው ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ በየሳምንቱ ወደ እናንተ የሚተላለፈው ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት ዛሬ ክፍል 36 ይዤላችሁ መጥቻለሁ። 35 ላይ ነበረ ያቆምኩት። የዛሬ 15 አካባቢ I think ይመስለኛል ያስተላለፍኩት በ YouTube ላይ፣ በ WhatsApp ላይ ግን ወደ 37 ደርሰናል። ስለዚህ ዛሬ ደግሞ 36ቱን ጌታ ይህችን ሰዓት ስለሰጠኝ ይዤላችሁ መጥቻለሁ። ጌታ ስሙ ይባረክ። ትላንትና ደግሞ ኢየሱስ ጌታ ነው። በፈውስ አገልግሎት ላይ እንግዲህ ያልገባሁት ምክንያት ትላንትና ቤት ኔትወርክ በጣም ሲያስቸግር ነበረ። በዛ ምክንያት ቪዲዮ ሊያደርስላችሁ አልቻልኩም ማለት ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። የዛሬ ትምህርት አጠር ባለው መልክ አስተላልፌ እወጣለሁ። ኢየሱስ ጌታ ነው። ደቂቃ ካልበዛ ስልክ ካላስቸገረ የጽድቅ ፀሐይ ቤተ ክርስቲያን እየተሰራ ያለውን ቪዲዮን ከላይ መጨረሻ ላይ ጨምሬ እለቅላችኋለሁ። አይታችሁ እግዚአብሔርን አመስግኑ። ጽድቅ ፀሐይ በድንቅ ሁኔታ እየተሰራች እየተሰፋፋች አለች ማለት ነው። አሜን። በዚህ ስራ ላይ ደግሞ እኔም ተሳታፊ መሆን እፈልጋለሁ፣ እኔም ከእናንተ ጋር የእግዚአብሔርን ቤት ስራ ላይ እሳተፋለሁ የምትሉት በጌታ ፍቅር ከስር ደግሞ በሚያስቀምጥላችሁ ስልክ ቁጥር ላይ እኔን ማግኘት ትችላላችሁ። አብረን እጅ በእጅ ተያይዘን የእግዚአብሔርን ቤት ስራ እንስራ። የእግዚአብሔርን ቤት ስራ በዚህን ሰዓት በዚህን ዘመን መስራት ማለት መታደል ነው ወገኖቼ። ብዙዎች ባለጠጎች የሆኑት መስራት ያልቻሉትን ነገር እኔና እናንተ ግን በሰው ጓዳ ላይ በሰው ሀገር ላይ በስደት ተቀምጠን የእግዚአብሔር ሕዝብ ነገ መጥቶ የሚፈወሱበት መጥቶ የሚድኑበት እንዲሁ ደግሞ ነገ ለትውልድ የሚበቃው እሱንም ኮንትራት ወይ ቦታ ይዘን አይደለም ወይ ለተከራይ ምናምን አይደለም። ኢየሱስ ጌታ ነው። ለጽድቅ ፀሐይ ቤተክርስቲያን ስም መሬት ተገዝቶ በተገዛው መሬት ላይ ደግሞ በግንባታ እየተሰራ ነው ቤተክርስቲያኑ። አሜን ወይስ የአምልኮ ቤት እየተሰራ ነው ያለ። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻውን። በዚህ ስራ ላይ እኔም አለሁ የሚል ሰው እጅ ያንሳ። አሜን። ክብር ለጌታው። በረከቱን ስመጣ ደግሞ ከኛ ጋር አብሮ ያሰው ያካፍላል። ዛሬ እጅ ያነሳ ማለት ነው። ዛሬ እጅ ያላነሳ ደግሞ በረከቱ ስመጣ በረከቱ እሱ ጋር ላይሄድ ይችላል። ምክንያቱም እኛ እጅ በምናነሳበት ሰዓት ያ ሰው እጅ በእኛ መካከል ስለሌለ ምናልባት በረከቱ ያ ቤት ላይደርስ ይችላል። ስለዚህ ከዚህ ከእግዚአብሔር ዘንድ ከሚመጣው በረከት ማምለጥ አልፈልግም ማግኘት እፈልጋለሁ ካላችሁ እጃችሁን ዘርጉ። ኢየሱስ ጌታ ነው። ክብር ለጌታ። ይሄ ራሱ የእግዚአብሔር ከትእዛዞች መካከል አንዱ ማለት ነው። እግዚአብሔር እኛ ቤተክርስቲያኑን እንድንሰራ እኛ ለትውልድ የሚሆነው ስፍራ እንድንዘጋጅ እግዚአብሔር ይፈልጋል። ይሄ የእግዚአብሔር ትእዛዝ ነው። እሺ ብለን የምናደርግ ሰዎች ከሆነ በእውነት አሁን እዚህ ጋር እየተማርነው ካለነው ከእግዚአብሔር ትእዛዞች መካከል አንዱን እየፈጸመን ነው ማለት ነው። ኢየሱስ ያድናል። አሜን ወይስ? በዚህ ደግሞ እምቢ ብለን ቃሉን ዝም ብለን ብቻ የምንሰማ ከሆነ የሰማነው ቃሉ ነገ ይፈርድብናል ማለት ነው። ጌታ ይጠብቀን። አሜን። ይርዳን። ክብር ለጌታ። አሁን ቃሉን በጌታ በኢየሱስም ከማንበብ ቅድሚያ የትምህርታችን ርዕስ አነባለሁ። የትምህርታችን ርዕስ አንደኛው ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ፣ አድርጉ ያለውን ማድረግ፣ አታደርጉ ያለውን አለማድረግ። ተንኮል አመፅ እግዚአብሔር አይፈልግም። አታደርጉ እሱ ተንኮል አመፅ ስል እሺ ብለን እምቢ ብለን ለቀቅ አድርገን ሰላም ስራ መልካም ስራ ባለንበት ቦታ ላይ መሳተፍ እንድንችል ከዛ በኋላ መርገሙን ሳይሆን በረከቱን መቀበል እንድንችል እግዚአብሔር ሁላችን ይርዳን። ኢየሱስ ጌታ ነው። አጠር ያለው እንጸልይ። ክብር ለጌታ ይሁን። ሃሌሉያ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላኬና አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚች ሰዓትና ስለዚች ጊዜ ስምህን ከፍ እናደርጋለን። ስምህ ለዘላለም ከፍ ይበል። ማደሪያ መቅደስህ፣ ዙፋንህ ለዘላለም ይባረክ። እግዚአብሔር እድሜያችን ላይ እድሜ ጨምረህ ይችን ቀንም እንድናይ ዘንድ ስለረዳን እናመሰግናለን። ክብርን ጠቅልለህ አንተ ብቻ ውሰድ። ቃልህን ይዤ አሁንም ወደ ሕዝብ ፊት ቀርቤያለሁ። ሰማይ በአንጻራችን ይከፈት። ቃል አስተምረን፣ እንደ ቃልህ መኖር እንድንችል ሁላችን እርዳን፣ አትለይብን። ለአንተ ታዘን በረከት መቀበል እንድንችል አባዬ ሁላችን አንተ አግዘን። መርገም በኢየሱስ ስም ከኔ ዙሪያ ከእህቶቼ ዙሪያ ይራቅ። መርገምን የሚያስከትል ነገር ከኛ በኢየሱስ ስም የተለየ ይሁን። እግዚአብሔር ከአንተ ጋር ተጣብቀን በረከትን ብቻ እየተቀበለን መኖር እንድንችል እርዳን፣ አትለይብን። ሁሉ ቻይ ነህ። በኢየሱስ ክርስቶስ ሕያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ኢየሱስ ያድናል። በጌታ በኢየሱስ ስም ቃሉን አነባለሁ። ዛሬ የማነባው እንግዲህ ቁጥር 15 ያለው ሁላችሁ እንደምትመለከት እንደምታውቁ አሁን እያየን የመጣ ነው። መርገምን የሚያስከትል ወይም መርገምን የሚያመጣው ምንድን ነው በሚለው እያየን መጥተናል። አለመታዘዛችን ምክንያት ደግሞ ምን አይነት መርገሞች ወደ እኛ ወደ ቤታችን እንደሚመጣ፣ ዘሩን ራሱ ትውልድን ምን አይነት መርገም ለማይታዘዙ አለመታዘዝ ምክንያት ምን አይነት መርገም እንደሚመጣ ከቃሉ እየተመለከተን እንግዲህ መጥተናል። ዛሬም እንመለከተዋለን። አሜን። ዛሬ ደግሞ ቁጥር 30 እና 31 ያለችውን ሁለቱን ጥቅስ ብቻ እንመለከታለን ማለት ነው። ጌታ ይባረክ። በመጀመሪያ ግን ቁጥር 15 ላይ ያለውን አነባለሁ፣ እንዳትረሱ። ቁጥር 15 ላይ እንዲህ ይላል። ኦሪት ዘዳግም ምዕራፍ 28 ቁጥር 15 ላይ በጌታ ስም አነባለሁ። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬ ያዘዘውን ስርዓቱንና ትእዛዙን ሁሉም ባትጠብቅ ባታደርግ፣ እነዚህ መርገሞች ሁሉም ይመጡብሃል፣ ያገኙሃል። ምን ብትሆን? የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬ እሱ ያዘዘውን ትእዛዙን ሕጉን ባትጠብቅ የሚመጣ ምንድነው? እርግማን ነው ማለት ነው። ኢየሱስ ጌታ ነው። ቁጥር 30 ላይ ወርደን ስንመለከት እንዲህ ይላል፣ ሚስት ታጭዳለህ፣ ሚስትን ታጫለህ፣ ይቅርታ፣ ሚስትን ታጫለህ፣ ሌላ ሰው ከእርሷ ጋር ይተኛል። በዩቱብ በዋትስአፕ ላይ ይህን ሰምታችኋል። የሰማችሁት፣ ያልሰማችሁት ግን ይህን ገና ዛሬ ነው ዩቱብ ላይ የሚያስተላልፍላችሁ። 29 ላይ ነው ባለፈው ያቆመ ነው ማለት ነው። ኢየሱስ ጌታ ነው። ሚስት ታጫለህ፣ ሌላ ሰው ከእርሷ ጋር ይተኛል። ቤት ትሰራለህ፣ አትቀመጥበትም። ወይንም ትተክላለህ፣ ከእርሱም አትበላም። በሬ በፊትህ ይታረዳል፣ ከእርሱም አትበላም፣ ከእርሱም አትበላም። አህያ ከእጅህ በግድ ይወሰዳል፣ ወደ አንተ አይመለስም። በግድ፣ ኢየሱስ ጌታ ነው። በግ ለጠላቶችህ ትሰጣለች፣ የሚያድን አታገኝም ይላል። የሚያድን አታገኝም። ወገኖች፣ ይሄ እርግማን ነው። አንድ ሰው ሚስት አገብቶ ከሚስቱ ጋር ተከብሮ በቤቱ በአክብሮት ሚስቱን ባሉን አከብራ፣ ባልየው ደግሞ ሚስቷን አከብሮ ተዋዶ ተፈቃቅሮ እንዲኖሩ ነው የእግዚአብሔር ትእዛዝ፣ የእግዚአብሔር ሕግ፣ የእግዚአብሔር ፍቃድ። ከዛ ውጭ ግን አንድ ሚስት ባል እያለ ሄዳ ከሌላ ወንድ ጋር የምትተኛ ከሆነች በሰውየው ጀርባ ላይ የሆነ ከዘር መንዘር የመጣ እርግማን አለ ማለት ነው። እሱን ጥላ ሄዳ ከሌላ ወንድ ጋር እንድተኛ ያደረገው እርግማን ነው ማለት ነው። ይሄ ሰው ንስሐ ካልገባ በስተቀር ምንም ሚስቱን ሊመልሳት አይችልም ማለት ነው። ከእሱ ተደብቃ ሄዳ ከሌላ ጋር ትተኛለች። ይሄ እርግማን ነው። እሷን ደግሞ እንደዛው በቤቱ አርፋ ማትቀመጥ ከሆነች፣ ምትንቀሳቀስ ከሆነች የሚያንቀሳቅሳት መንፈስ ነው ወገኖች፣ እርግማን ነው፣ ከዘር መንዘር የመጣ ነው። እንደዚህ አይነት ያጋጠማችሁ ሰዎች ካላችሁ፣ ከዚህ በፊት አጋጥሞኛል የምትሉት፣ እኔም ባሌ እያለ እኮ ከሌላ ጋር ከእከሌ ጋር እንደዚህ ሆኛለሁ የምትሉት ምናልባት ልትኖሩ ትችላላችሁ። ማን ያውቃል?
እያንዳንዱ በቤቱ በውስጡ የደበቀው ነገር የሚያይ የሚያውቅ አንድ እግዚአብሔር ብቻ ነው እንጂ በሰው ዘንድ የማይታወቅ፣ ሰው አላየም ብለሽ ያደረግሽው፣ ባልሽ እያለ ከሌላው ጋር ሄደሽ ያደረግሽው ነገር እያለ እሱን እዛው አሁኑን ሸፋፍነሽ አሁን ደግሞ ምንም እንዳላደረግሽ ሆነሽ እየኖርሽ ከሆነ በእግዚአብሔር ዘንድ ግልጽ ነው። በዛችሁ በሰራሽው በኃጢአቱ ምክንያት ነገ ልጆችሽን የሚቀጥለው ያ ትናንት አንቺ ያደረግሽው እሱ ወደ እርግማን ይለወጣል። ኃጢአቱ ወደ እርግማን ተለውጦ ልጆችሽን ይከተላል፣ ልጆችህን ይከተላል። ስለዚህ ነገ የሚመጣው ትውልድ እንዳይቸገር እንዳይሰቃይ ካለ ነው ወገኖቼ፣ ትላንት ያጠፈነው ጥፋት አምነን ዛሬ ንስሐ ገብተን እግዚአብሔርን ትእዛዝ እንጠብቅ፣ ቃሉን እንስማ፣ እንደ ቃሉ እንኑር፣ እንግባ፣ እንውጣ። አለዚያ ትላንት አባቶቻችን ያጠፉ ጥፋት ዛሬ እኔና እናንተን በምድር ባዳ ላይ እያንከራተተ ነው። ነገ ልጆቻችን እኛ ከሰራነው ኃጢአት የተነሳ እኛ ኃጢአተኞች፣ አመፀኞች፣ ለእግዚአብሔር የማንታዘዝ፣ እግዚአብሔርን የማንሰማ ሰዎች ከሆነ እኛ የሰራነው ጥፋት ልጆቻችን ነገ ሊቀጣ ይችላል ወገኖች። ስለዚህ ልጆቻችን ነገ ተምሮ ጥሩ ደረጃ እንዲደርሱ ከፈለግን ነው ዛሬ እኛ እግዚአብሔርን እንፍራ፣ ትእዛዙን እንጠብቅ፣ እሱን እናክብር። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። አሜን ወይስ? አለዚያ ቤትን እንሰራለን፣ በሰራነው ቤት ላይ አንቀመጥም። እኛ እንሰራለን፣ ሌላው መጥቶ ይቀመጣል። አንድ ሴት ከባሏ ጋር ለመኖር ብላ ቤት ልትሰራ ትችላለች። ባሉን ከሚስቱ ጋር ለመኖር ብሎ ቤት ሊሰራ ይችላል። ከሰራ በኋላ ወይ ሊታመም ይችላል፣ ታሞ ሆስፒታል ሊገባ ይችላል፣ ወይ ሊሞት ይችላል። የተለያዩ ነገሮች ሊደርሱ ይችላል። በዛን ሰዓት ያ ሰው አንድ ሰው ቤቱን ሰርቶ በቤቱ ላይ ተከብሮ በሰራበት በልፋቱ ላይ በድካሙ ላይ እንዲቀመጥ ነው እንጂ እንደሰራ ለሌላው አስረክቦ እንዲሞት አይደለም። እንደዛ ነው እንዴ ወገኖች? አንድ ሰው ቤቱን ሰርቶ ወዲያውን ለሌላው ሰጥቶ ወይ ሌላው ከሱ ዘርፎ እሱ የሚሞት ከሆነ እርግማን አለ ማለት ነው። በሰራበት ቤት ላይ አርፎ እንዳይቀመጥ፣ የሆነ ነገር ሰርቶ የሰራው የስራውን ፍሬ እንዳይበላ የሚከለክል ምን አለ? ሲሰራ ሲደክም ሲለፋ ዝም ዝም ብሎ ልክ ሊበላ ስል ልክ ወደ አፉ ሲያቀርብ የሚዘጋ ነገሮች ካለ እሱ ምንድነው? ከዘር መንዘር የመጣ እርግማን ነው። ያ እርግማኑ ዛሬ መስበር አለብን። አለዚያ ወደፊት ከኛ ጋር ይቀጥላል ማለት ነው። እግዚአብሔር ይጠብቀን። ወይንን ትተክላለህ ከእርሱም አትበላም። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ትንቢተ አሞጽ ምዕራፍ 5:11 ላይ ሄዳችሁ ስትመለከቱ፣ ትንቢተ አሞጽ ምዕራፍ 5:11 ላይ ሄዳችሁ ስትመለከቱ ድሃውን ደብድባችኋልና፣ ድሃውን፣ ድሃ የምትንቁ ሰዎች፣ ድሃ የምትነቁ ሰዎች፣ ድሃ ሰዎችን የምትበድሉ ሰዎች፣ እውነቴ ነው የምላችሁ፣ ድሃውን በድላችሁ፣ የሰው ነገር ዘርፋችሁ፣ የሰው ነገር ወስዳችሁ፣ የሰው ሀቅ በልታችሁ በአማረ ቤት ላይ ኖራለሁ ብላችሁ ቤት ብትሰሩ በእውነት አትቀመጡ፣ አትቀመጡ። ምክንያቱም እግዚአብሔር ቅድም እንዳልኳቸው እኛ ባናይም እግዚአብሔር ምን እንደሰራ እንዴት እንዳደረግ እግዚአብሔር ስለሚያውቅ በሰራበት ቤት ላይ እግዚአብሔር አያስቀምጥም። የተከልከው አታክልት እንዳትበላ እግዚአብሔር አፍን ይዘጋል። ከባድ በሽታ ይለቅብሃል። በበሽታው ትሰቃያለህ። ሰዎቹ ሲበሉ አንተ ደክማል፣ አንተ ለፍታል። ግን ሌላው ሲበላ አንተ ብቻ ፍጥጥ ብለህ ታያለህ ወይም ታለቅሳለህ በውስጥ። አዎ፣ ድሃውን የምትበድሉ፣ ድሃውን የምትንቁ፣ የድሃ እርሻ የምትወስዱ፣ የድሃ ገንዘብ ገብታችሁ ውሸት መስክራችሁ በሐሰት ነገር ተናግራችሁ የሰው ነገር ለራሳቸው ለማድረግ የምትፈልጉ ሰዎች ቶሎ ተመለሱ፣ ቶሎ ተመለሱ። አለዚያ ስሩ እንጂ አትቀመጡበትም፣ ትከሉ እንጂ ፍሬውን አትበሉ። ይሄንን እግዚአብሔር ቃል ነው የሚለው፣ ምን አይደለም። ኢየሱስ ጌታ ነው። ተመልከቱ 11 ላይ ድሃውን ሰድባችኋልና የስንዴውን ቀረጥ ከእርሱ ወስዳችኋልና ኢየሱስ ጌታ ነው። ከተጠረበ ድንጋይ ቤቶች ሰርታችኋልና፣ ከተጠረበው ድንጋይ ቤት ሰርታችኋልና፣ ነገር ግን አትቀመጡባቸው። ከድሃ ከሰው ዘርፈሽ ወይ ዘርፌ በሰው ነገር በሰው ላብ እለወጣለሁ ብትል አይሆንልህም ወንድሜ ስማ፣ አይሆንልሽም ወንድሜ እህቴ ስሚ። የሰው ነገር ባንቺ ላይ ካለ ቶሎ ጨርሽ፣ ቶሎ መልሽ። አለዚያ ትደክሚያለሽ፣ ትለፊያለሽ። ነገር ግን ለፍተሽ ደክመሽ የሰራሽው ላይ ሌላው መጥቶ ይገባል። አንቺ አትቀመጭም፣ አንተ አትቀመጥም። በደንብ ስማ። ድሃውን እንዳትበድሉ። ለድሃ ካላችሁ ነገር እንዳው አውጥታችሁ ስጡ እንጂ የእሱን ያችን ጥቂቷን ደግሞ ለራሴ ለማድረግ እንዳትፈልግ። ኢየሱስ ጌታ ነው። ክብር ለጌታ ነው። ነገር ግን አትቀመጡባቸው ይላል። ነገር ግን አትቀመጡባቸው። ያማረ የወይን ቦታዎች ትተክላላችሁ፣ ነገር ግን ከወይንም ጠጅ ከወይን ጠጅም አትጠጡም ይላል። አትጠጡም። ኢየሱስ ጌታ ነው። ትተክላላችሁ፣ ነገር ግን ከወይን ጠጅ አትጠጡም። ማንም ሰው የሰው ነገር ዘርፎ፣ የሰው ነገር አታልሎ፣ የሰው ነገር አጨርብሮ፣ የሰው ነገር በውሸት መስክሮ፣ በውሸት የራሱ ቢያደርግን እግዚአብሔር ደግሞ የራሱን ጭምር እንዲያጣ ያደርገዋል ማለት ነው። ስለዚህ ወገኔ እግዚአብሔርን ፍራ፣ እግዚአብሔርን ፍራ። ኢየሱስ ጌታ ነው። በሬ በፊት እዛ 31 ላይ ዘዳግም ላይ በሬ በፊት ይታረዳል፣ ከእርሱም አትበላም። አህያ ከእጅ በግድ ይወሰዳል፣ ወደ አንተ አይመለስም። በኢየሱስ ጌታ ነው። በግ ለጠላቶች ትሰጣለች፣ የሚያድን አታገኝም ይላል። ወገኔ ችግር መከራ በደረሰን ሰዓት ከኛ እጅ የሆነ ነገር በግድ እንኳን ቢወሰድ እኛ ለእግዚአብሔር የምንፈራ ሰዎች ከሆነ በዛን ሰዓት እግዚአብሔር ደግሞ እኛን መጥቶ ይረዳናል፣ ያግዘናል። ነገር ግን እኛን አመፀኞች ከሆንን፣ እኛን የሰው ነገር የምንዘርፍ ሰዎች ከሆነ እግዚአብሔር ደግሞ እኛን ምን ያደርግናል? ለጠላቶች አሳልፎ ይሰጣል። ጠላቶች እኛ ነገር በሚዘርፉበት ሰዓት እግዚአብሔር ዝም ብሎ ያያል ማለት ነው። ስለዚህ ድሆቹን እንዳንበድል፣ በሰው ሀቅ ላይ እንዳንወጣ፣ ጥፋትን፣ አመፅን፣ ኃጢአትን ከመስራት ቅድሚያ እግዚአብሔር ምን ይላል እንበል። እግዚአብሔርን እንፍራ፣ ለእግዚአብሔር እንታዘዝ። ያኔ በረከትን እንቀበላለን። ይሄ ከሌለ ግን የምናደርገው አመፅ፣ ተንኮል፣ ወሬ፣ ሐሜት፣ ሰውን ለመበደል፣ የሰው ነገር ለማዝረፍ፣ አታልለን እንደምንም አድርገን የሰውን ቤት ለራሳችን ለማድረግ፣ የሰው ንብረት ለራሳችን ለማድረግ፣ ትምህርት ጨርሶ አንዳንድ እህቶች የሌላው document ወይም የሌላው ነጥብ ወደ ራሳቸው ነጥብ ሳያመጡ አታልሎ ጉቦ አብልቶ ምን ብሎ ወደ ራሳቸው የሚያደርጉ አሉ። ትምህርት መንግስት ሰራተኛ ተብሎ ይቀጥራሉ እንጂ ከዛ የሚገኘው ብር አይበሉም። ዘላቂ እዛ ቦታ ላይ አይቆሙም። ከቀናት አንድ ቀን እግዚአብሔር ያሳፍራቸዋል። እግዚአብሔር ከዛ ቦታ ያባርራቸዋል። ወገኖች በሀቅ የተገኘችዋ ለምን 5 ብር አትሆንም? በወር ይበቃቸዋል። ኢየሱስ ጌታ። እግዚአብሔር 5 ሚሊዮን በወር በውሸት ካገኘው መንገድ ከምትፈርም በሀቅ ግን 5 ብሯን ከፈረምሽ በቂ ነው ማለት ነው። እግዚአብሔር ይባርክሻል። ኢየሱስ ጌታ ነው። ያለዚያ እግዚአብሔር መርገም እግዚአብሔር ከእግዚአብሔር ዘንድ የሚመጡ መርገም እኛን አገኘን ማለት አለቀልን፣ አለቀልን። ማንም ከዛ ወጥመድ ውስጥ ሊያወጣን የሚችል የለም እግዚአብሔር ካላወጣን በስተቀር ማለት ነው። እግዚአብሔር ደግሞ እኛ ለሱ ስንለይ ነው ከዛ ማውጣት የሚችል። እኛ ግን አመፀኞች ከሆነ እግዚአብሔር ዘና ብሎ ቀጥ ብሎ ያየናል ማለት ነው። እንዳውም ይስቅብናል። ኢየሱስ ጌታ። ይሄ እንዳይሆንብን ለእግዚአብሔር እንታዘዝ። ጌታ ይባርካችሁ። ተባረኩ። ወዳችኋለሁ። መልካም ጊዜ። ጌታ ከእናንተ ጋር ይሁን። ለሌላው share ማድረግ እንዳትረሱ። ሻሎም።
Yesuusa, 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 ekkada yaasi hagaa layttan taani neeyyo galataa. Yesuusa, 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 ekkada yaasi Hagaa layttan taani neeyyo galataa.
Ekkada yaasi, ekkada yaasi, ekkada yaasi, ekkada yaasi.
Ta kawushshaa ne laammin, ta booriyaa ne qaarin, ta afuttaa ne quccin, ta masunttaa ne pattin. Ta doonaa ne dooyin, ekkada yaasi, hagaa layttan taani neeyyo galataa Yesuusa. Ekkada yaasi, ekkada yaasi.